እንኳን ለታላቁ ሊቅ ለቅዱስ ያሬድ ዓመታዊ በዓል በሰላም አደረሳችሁ። ታላቁ ሊቅ ቅዱስ ያሬድ ከእግዚአብሔር ያገኘነው አባታችን፣ ክብራችን፣ ሞገሳችን ነውና በምን እንመስለዋለን? ቅዱስ ያሬድ አንደበቱ ጣፋጭ፣ ልቦናው የቅድስና ማህደር፣ ሕሊናው የምስጢር ሰረገላ ነው። እስከ አርያም ተነጥቆ የማይፈጸም ምስጢር የተመገበ ማን እንደርሱ። ሊቀ ሊቃውንት ዕዝራ ሐዲስ እንደሚሉት ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራስ ፀጉሯ እስከ እግር ጥፍሯ ሙሉ አካሏ ነው ይላሉ። የሊቁ ዜና ሕይወት በጥቂቱ ቅዱስ ያሬድ የተወለደው በ505 ዓመተ ምህረት አክሱም አካባቢ ሲሆን እናቱ ክርስቲና ወይም ታአኩሊያ፣ አባቱ ደግሞ ይስሐቅ ወይም አብዲዩ ይባላሉ። ሊቁ በሕፃንነቱ ምስጢር ወይም ትምህርት አልገባ ብሎ ይቸገር ነበር። ትምህርት እምቢ ያለው ሰነፍ ስለነበር አይደለም፣ በጥበበ እግዚአብሔር እንጂ። ምንም ትምህርት ባይገባውም ጾምና ጸሎትን ያዘወትር ነበር። ልቦናው ደግሞ በእመቤታችንና በልጇ ፍቅር የታሰረ ነበር። አንድ ቀን ግን መምህሩ የነገሩትን ቀለም አልያዝ አለው። ሲፈትኑትም ባለመመለሱ ተገረፈ። ዱላው በጣም ስለተሰማው ቅዱስ ያሬድ ከመምህሩ ኮብልሎ ማይኪራህ አካባቢ ሲደርስ ደክሞት አርፎ እግዚአብሔር ትጋትንና ተስፋን አለመቁረጥ ከትል አስተማረው። ትሏ 6 ጊዜ ወድቃ በሰባተኛው ፍሬዋን ስትበላ ተመልክቷልና። ከዚህ በኋላ ቅዱስ ያሬድ ወደ መምህሩ ተመልሶ ይቅርታ ጠይቆ ትምህርት ጀመረ። ሊቁም ቅዱስ ያሬድ ትጋትንና ጸሎትን ከሰጊድ ጋር አበዛ። እግዚአብሔር ደግሞ በድንግል እናቱ አማካኝነት የምስጢር ጽዋን አጠጣው። ካህኑ ያሬድ እንዲህ አልገባህ ያለው ምስጢር ተገልጦለት በጥቂት ጊዜ ብሉይ ከሐዲስ ወሰነ። በምስጢር ባህርም ይዋኝ ጀመር። ያን ጊዜ ሰማያዊ ዜማ አልተገለጠለትም ነበርና በጸሎት ላይ ሳለ ተደሞ መጣበት። ሶስት መላእክት በሶስት ወፎች አምሳል መጥተው አነጋገሩት። ድንገትም ነጥቀው ወደ ሰማያት ወደ ልዑላኑ መላእክት ዘንድ አደረሱት። ሊቁ በሰማያት ልዩ ምስጢር፣ ልዩ ምስጋናና ልዩ ዜማን አዳመጠ። ይህንን ምስጋና ብዙ ቅዱሳን ቢሰሙትም ቅዱስ ያሬድ ግን ይዞት እንዲወርድ ተፈቀደለት። ሊቁ ወደ ምድር ተመልሶ በታላቅ ተመስጦ አክሱም ጽዮን ውስጥ በሐሌታ አመሰገነ። ሕዝቡና ንጉሱም ከጣዕሙ የተነሳ አደነቁ። ቅዱስ ያሬድ ለተወሰነ ጊዜ በአክሱምና ደብረ ዳሞ ሲያገለግል ቆይቶ ከመሬት ክንድ ከስንዝር ከፍ ብሎ ለእመቤታችን አንቀጸ ብርሃንን ደርሶላት ከሀገሩ ወጣ። ቅዱስ ያሬድ በቀሪ ሕይወቱ ዘመናት እነዚህን ነገሮችን አድርጓል። 5 ያህል መጽሐፍትን ጽፏል። በጣና ቂርቆስ፣ በዙራምባና በሌሎች ቦታዎች ወንበር ዘርግቶ ብዙ ደቀ መዛሙርትን አፍርቷል። በሰሜን ተራሮች አካባቢ በትጋሃ መላእክትና በተባህቶ ኖሯል። ቅዱስ ያሬድ በተወለደ በ71 ዓመቱ በዚህች ቀን ተሰውሯል። አባቶቻችን ሊቁን ቅዱስ ያሬድን እንዲህ እያሉ ይጠሩታል። ጥዑመ ልሳን፣ ንህብ፣ ሊቀ ሊቃውንት፣ የሱራፌል አምሳያ፣ የቤተ ክርስቲያን እንዚራ፣ ካህነ ስብሐት፣ መዘምር ዘበድርሳን፣ ማህሌታይ፣ ልዑለ ስብከት እያሉ ይጠሩታል። የቅዱሱ ጸሎትና በረከት ሀገራችንን ከክፉ ሁሉ ይጠብቅልን። አሜን።